የምነግራችሁ ሰው የአማራ ፋኖ የሾተላውን ቡድን ሚስቶቻቸውን፣ ልጆቻቸውን፣ ቤተሰቦቻቸውን ከተማ ላይ በመንግስት ኃይሎች የሚያስጠብቅ ነው። ለዚህ ውለታው ደግሞ ጽንፈኛ አክራሪ ናቸው፣ ኦርቶዶክሳውያን የተዋህዶ ልጆች ናቸው የሚባሉትና በአማራ ፋኖ ውስጥ በላይ ዘለቀን ይተካሉ የሚባሉትን ጠቁመው በድሮን እንዲመቱ መረጃ የመስጠት ግዴታ አለባቸው። መረጃ የመስጠት ግዴታ አለባቸው። ይሄኛው ደህንነት ደግሞ ይዞ የተመደበ ነው፣ ለመንግስት ይሰጣል። በመንግስቱ መሰረት ዛሬ ነው ያሉት፣ በዚህ ስልክ ነው፣ በዚህ አካባቢ ነው የሚገኙት ይላል። ሰዓቱን ይነግራሉ። ምን ይላሉ? እዛ ጀግኖቹ እስካለቁ ድረስ እነ ማርሸት በሰላም እንትን ብሎ ይኖራሉ። መጨረሻ ላይ በስምምነት በድርድር መሰረት ይወጣሉ። ጀግኖቹን አስበልተው ከጨረሱ በኋላ ማለት ነው። ጀግኖቹን አስበልተው ከጨረሱ በኋላ ማለት ነው። አላችሁ እስቲ ያኑራችሁ። ጨርሰናል፣ ጨርሰናል። ተመልከቱ። ይሄ የሚያደርገው ነው። በሚቀጥለው ደግሞ የባንክ account አመጣላችሁ። የባንክ account፣ የገዟቸውን መሬቶች፣ የሰሯቸውን ህንፃዎች፣ የደም ገንዘብ አትበላትም፣ አትበላትም፣ አትበላትም። በአጎት ልጅ፣ በአክስት ልጅ፣ በዘመድ ሲኖትራኩ አንተ እየነገድክ ትበላለህ። ደም እያስተፋ አትበላት። ማሳያ አለው፣ ማሳያ አለው። የውጭው ዶላር ዘግቼዋለሁ፣ ቁልፉን ቆልፌዋለሁ። አትበላት። አሁን ይሄ ደህንነት ለስልጠና አዋሽ አርባ ሄዷል። አዋሽ አርባ ሄዷል። ሌላ ስልጠና ለማግኘት ማለት ነው። ተመልከቱ፣ ፎቶን አምጣላችሁ። ተመልከቱ፣ ተመልከቱ። የጎጃም ጀግኖችን ያስበላ እና አባይነህ ምህረቱን፣ እነ መቶ አለቃ ዳነን፣ እነ ሙሉየለት አስማረን በድሮን ያስመታቸው የብአዴኑ ደህንነት እኮ ይሄ ነው። ትላንት በፎቶ አላሳየኋችሁ። እዛ የተቀመጡትን ሚስቶቻቸውን አንቅሮ ያዘ። እዩት፣ በደንብ ተመልከቱ። ከዘመነ ካሴ ጋር ያሉትን በሙሉ ፎቶ እያስነሳ አፈር ከደች የሚያበሉ እነዚህ ናቸው። ዘመቻ ማንነት ስዬ ይቀጥላል ይቀጣጠላል ይላሉ ብሎ ነገር የለም። ስለዚህ የጎጃም ሁኔታ እንደምነግራችሁ በነዛ ሰዎች ምክንያት ከባድ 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 ፈተና ውስጥ ነው። ተመልከቱ፣ እግዚአብሔር ያሳያችሁ። እነዚህ ኮተታሞች ከአማራ ወንድማቸው ከጎንደሩ ጋር አልሰራም አሉ። ከወሎ ወንድማቸው ጋር አልሰራም አሉ። ከሸዋ ወንድሞቻቸው ጋር አልሰራም አሉ። እና ከማን ጋር እንስራ አሉ? ከአቦይ ስብሐት ነጋ ጋር፣ ከአቦይ ስብሐት ነጋ ጋር፣ ከጀዋር መሐመድ ጋር። አሁን ደግሞ የኦሮሞ ፖለቲከኞች plan B ዎቹ ተዘጋጅተዋል። የኦሮሞ ነፃ አውጪዎች ለፍርድ የሚጠየቁ ለፍርድ የሚፈለጉ እነ ጃዋር መሐመድ፣ እነ ሕዝቅኤል ጋቢሳ፣ እነ ጸጋዬ አራርሳ የመሳሰሉ የሳ ልጆች። አዎ፣ ይህ ስርዓቱ መውደቁን አሜሪካ አረጋግጣለች፣ ምዕራባውያን አረጋግጠዋል። የሚተኩት ይፈልጋሉ። አማራ ያልሆነ ኦርቶዶክስን የሚጠላ የአማራ እስላምን የሚጠላ ለስርዓታቸው የሚመች ኃይል ይፈልጋሉ። ስለዚህ ኦሮሞዎቹ ከመላው ዓለም ተሰባስበው የት ሄደዋል? ከኢትዮጵያ እነ መረራ ጉዲና ሁላ ሄደዋል። በዚህ በኩል እነ ልደቱ አያሌው፣ እነ መዓዛ መሐመድ፣ እነ ኢንጂነር ይልቃል ምናምን ተሰልፈዋል። እኛ ምርጥ ባሪያዎች ነን፣ እኛ ምርጥ ገረዶች ነን የሚሉ አሉ። በዚህ በኩል እነ ጋሻ አንዳርጋቸው ጽጌ እነማ አንዴ ሞክሩን ይላሉ። እነ ነአምን ዘለቀ አንዴ ሞክሩን ይላሉ። በዚህ በኩል እነ በቀለ ገርባ እነማ እነማ ተሰብስበዋል። እዚህ ስብስብ ውስጥ ገብተው እነ ሚልኬሳ ኦህዴድ ናቸው፣ ኦህዴዶች ናቸው እዛ ሄዱት። እነዚህ ጸረ አማራ ጸረ ኦርቶዶክስ ኃይሎች አንድ ኦርቶዶክስ በእኛ በኩል አንገቱን በሜንጫ ነው የምንለው የሚለውን እና አባ ሜንጫን ይዘው ለዚህ ሁሉ ለኦርቶዶክሳዊት ቤተክርስቲያን ጥፋት፣ ለኢትዮጵያ ጥፋት፣ ለዘር ፖለቲካ መስፋፋት ዋነኛ የሆነውን ከስብሐት ነጋ ጋር ቁጭ ብሎ ለመነጋገር ወኔ ያገኙት እነ አስረስ ማረ እና አርበኛ ዘመነ ካሴ ከወንድሞቻቸው ጋር ግን እምቢ ያሉት ሰዎች ምን እንደሚል ተመልከቱት። ከነዚህ ጋር የተቀመጡ ከነዚህ ጋር አብሮ የሰሩ እንዳበርበሬ እንዳበቃ መጠን አለ ይሄ ጎንደር ያደገ የወያኔ አቃጣሪ ትግሬ በሙሉ ዘርፎ ዘርፎ diamond ገዝቶ ጮማ እየቆረጠ የሚኖር እና አሉላ ሰለሞን እነዚህን ሁሉ የያዘ ስብስብ ለመስራት የሰለጠነን እኛ ይሄ ምናቸውን ሽጠው ወደዛ እንደሚገቡ በማክሰኞ ርዕሰ አንቀጼ ጠብቁ። በማክሰኞ ርዕሰ አንቀጼ ማለት ምን አለ ማርሸት ፀሐይ ደምሴ፣ ለማርሸት ንገሩት፣ edit አድርግ በሉት፣ ወደ ታች አውርዱ። ማርሸት ይሄን ፀሐይ የሚጻፈው ጸልክነ ሀ ግን አመሩ ሃና። አንተ የጎጃም አማራ ኮንክ የነዛ ሊቃውንት ሀገር ኮንክ ስምህን የአባትን ስም አስተካክለህ ጻፍ ብላችሁ ንገሩ፣ ብላችሁ ንገሩ። ከአማራ ፋኖ በጎጃም የተሰጠ መግለጫ ሐምሌ 5 ቀን 2017 ዓመተ ምህረት የኢትዮጵያ ፖለቲካ ኃይሎች አብይ አህመድን ለማስወገድ፣ እነዛን አስወጋጆቹን ላምጣላችሁ። እነዛ አስወጋጅ የተባሉትን ፎቶ ተነስተው ልከዋል። እሱን ልላክላችሁ። ጨርሰናል። በዚህ ነው የምናጠቃልለው። በዚህ ነው የምናጠቃልለው። ጨርሰናል። በእውነት ጨርሰናል። ጨርሰናል። በእውነት ጨርሰናል። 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 እነዚህ ናቸው። አሁን የአብይ አህመድ መንግስት ሲወድቅ የሚመጡት እነዚህ ናቸው። በኋላ ታሳይልኛለህ፣ ልኬልሃለሁ። የኢትዮጵያ የፖለቲካ ኃይሎች አብይ አህመድን ለማስወገድ ትብብር ማድረግ እንዳለባቸው ከዚህ ቀደም በተደጋጋሚ የገለጽነውና አቋም የያዝንበት ጉዳይ ነው አለ ጎጃም። አቤት እነማ እንትና በቃ አቋም ይዘን ስናሳስብ የኖርን ነን፣ የበላይ ነን እኛ ሁላ ማለት ነው። እናንተ ብቻ አዋቂ የገለጽን አቋም የያዝን ጉዳይ ነው። የፖለቲካ ኃይሎች አብይ አህመድን ለማስወገድ ትብብር ማድረግ እንዳለባቸው ከወሎና ከጎጃም እዛው ጎጃም ውስጥ ካለ ጋር ሳትተባበር የኢትዮጵያ ጉዳይ አሳሰበ። እስካሁን ባለው ሂደት አገዛዙ የሚታገሉ ኃይሎች መተባበር እንዳለባቸው በልሂቃኑ በኩል እየተደረገ ያለው ጥሪ ለሚፈጠረው ተጨባጭ ትብብር ገንቢ ሚና የሚጫወት መሆኑንም ተገንዝበናል። ጥሪ ያቀረቡት እነማን ናቸው? እነ ልደቱ አብሮነት ምናምን ብለው እነ ስብሐት ነጋ እስከ ሰሞኑ ጸረ ብልጽግና ትግል እንደሚያደርጉ ከገለጹ የኦሮሞ ፖለቲካ ኃይሎች በኩል እየተደረገ ያለውን የትብብር መንፈስና የጋራ አቋም በመልካም የምናየው መሆኑን እናሳውቃለን። ተመልከቱ። ከሰሞኑ ጸረ ብልጽግና ትግል እንደሚያደርጉ ከገለጹ የኦሮሞ ፖለቲካ ኃይሎች በኩል እየተደረገ ያለውን የትብብር መንፈስና የጋራ አቋም መግለጫ በመልካም የምናየው መሆኑን እናሳውቃለን። በእኛ በኩል በኢትዮጵያ አንድነትና ህልውና ላይ የሚያምኑ፣ በአማራ ላይ መዋቅራዊ ህልውና አደጋ ማድረሱን የሚቀበሉ፣ በብሔር ብሔረሰቦች እኩልነትና ፍትህ የሚያምኑ እና በአብይ አህመድ አገዛዝ መወገድ ላይ የሚያምኑ የኢትዮጵያውያን ኃይሎች ለሚያደርጉት ተጨባጭ ትብብር ዝግጁ መሆናችንን እናረጋግጣለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ፣ የአማራ ፋኖ በጎጃም ብለው ነው ይሄንን መግለጫ ወጡት ማለት ነው። እንግዲህ አብይ እናስወግዳለን ያሉት የኦሮሞ ኃይሎች እንመልከታቸው እንመልከታቸው። የኦሮሞ ኃይሎች ጸጋዬ አራርሳ እንደዚህ ጩጬ ናት። ቁመቱ ለካ አጭር ነው። የኦሮሞ ኃይሎች በቀለ ገርባ፣ እነ ሕዝቅኤል ጋቢሳ፣ ጃዋር መሐመድ፣ ብልጽግና ማን ነው ያኛው? የአማራ ፋኖ በጎጃም ከእነዚህ ጋር ተነጋግሮ ምን ብሎ ነው መዋቅር ሰርተው አማራን ድራሹን ያጠፉ ጃዋር መሐመድ በወንጀል በዘር ማጥፋት የሚፈለግ ጸረ ሰው የሆነ ሰው፣ እነዚህ ሁሉ በአማራ ላይ መዋቅራዊ ጥቃት ከፍተው አፈር ከድሜ ያስበሉት። ለዚህ ነው ማርሸት ላኩልኝ፣ የማርሸትን ላኩልኝ፣ አማራ ላይ genocide አልተፈጸመም የሚለውን ላኩልኝ። ሰሙታላችሁ። ማርሸት ነው የሚለው genocide አማራ ላይ አልተፈጸመም። አማራን የሚመራ ነው ጎጃም ላይ ተቀምጦ። እሱን ድሮን አይነካውም፣ እሱን ማንም አይነካውም። አለቀ። እሱ የተመስገን ጥሩነህ ዘመድ ነው፣ አይነካም። Agent ኦቹ አይነኩም። ለዚህ እኮ ነው ይሄ ማን ነው የሚባለው? ተመስገን ጥሩነህ ድንቁ ኦሮሞ ነው የኛ ሰው ነው ብለው እነ ሽመልስ ነግረውኛል ያለው እኔ ድሮ አይደል የጻፍኩት? እናቱ ከወለጋ የመጣች መሆኑን ምን አይነት ድሃ እንደሆነ ምን እንደሆነ ቴሌግራሜን ገብታችሁ አታዩ። እሱን አሁን መጥቶ ይሄ ማን ነው ሰሞኑን አብይ አህመድን እያጋለጥኩ ነው የሚለው ሰው ይናገራል። እኔ ድሮ የተናገርኩትን አሁን መጥቶ ይናገራል። የአማራ ፋኖ ወንድሞቹን አብሬ አልሰራም ብሎ ጥሎ መጥቶ የጁንታንና የኦነግን ሰራዊት ካልተቀበልኩ ይላል። ይሄን ጉባኤ እኮ የመራውና ቡራኬ ቃለ ምዕዳን የሰጠው ጃልመሮ ነው። ጃልመሮ ድብን ያለ ትግርኛ ተናጋሪ ነው። ስለዚህ ይሄ ጎጃም ውስጥ ያለው ያገነገነው ኃይል ገና ጎጃምን ያስለቅሳል፣ ደም እንባ ያስለቅሳል። ገና ጎጃም ይደከርታል። ጎጃምን አፈር ከደች ያበሉታል። ምን አለ በሉ፣ ምን አለ በሉ፣ ምን አለ በሉ። እተነብያለሁ፣ ከእዩ ጩፋ ከእስራኤል ዳንሳ በልጣለሁ። የጎጃም ህዝብ የጎጃም አማራ እነዚህ ሾተላዎች ለፍርድ ያቀርባል። ከመከላከያ በባሰ ሁኔታ መግቢያ መውጫ ያሳጣቸዋል። እመኑኝ፣ ይሄን ያደርጋል። የጎጃም ህዝብ እተማመንበታል። ያደርጋል። አዎ ከዚህ በኩል ደግሞ ልደቱ መጥቶ ምን አለ? ልደቱ ማለት አብሮነት ይሄንን ይቀበላል፣ የኦሮሞ ኃይሎች ያደረጉትን ይቀበላል ጥቅሴ። ስለዚህ አሁን ኦርቶዶክስን እንትኑን ሰውቶ አቅርቧል። የጎጃሙ ኃይል ካህናትን አሳርዶ አሳይቷል። ሊቃውንቱን የአማራ አሳርዷል። ኦርቶዶክሳውያን አሳርዷል። መስቀል አስበጥሷል። ሞዓ ተዋህዶ ብሎ አሁን ደግሞ በሰፊው ጥቃት ከፍቶ ኦርቶዶክሳውያን ታጋዮችን እንዲገድል ትእዛዝ ተቀብሏል። ስለዚህ ይሄው እኔ ነኝ፣ እኔ ከእናንተ ጋር መስራት እችላለሁ፣ እኔ ስልጣን እጋራለሁ ብሎ የጎጃምን ልጆች ሰውቶ ሊቀርብ ነው። አሁን ዝም ብላችሁ ስትመለከቱት የእነ እስክንድር አምና የነበረውንም ያከሸፈው ይሄ አይደለም፣ ይሄ መሰሪ ቡድን አሁን ስደርስበት ማለት ስደርስበት ይሄ መሰሪ ቡድን የነዛ ተንኮል የነዛም ሌላ ኤጀንቶች ሆነው እንዳለ ቢሆንም ይሄ ቡድን ግን አማራ አንድ እንዳይሆን እየሰራ ያለ ቡድን ነው። እኔ በድፍረት ይሄን ተናገርኩት። የምትቃወም መብት ነው። ከዛ ከነገ ጀምሮ ጃልቆቱ ብለህ ቆይ እንዴት ነበር የሚስለኝ? አምጣ እንጂ ይሄ ነው የሸበሉ ጃልቆቱ ብሎ እንዴት ነበር የሚስለኝ? የኔን ስዕል አቀርብለታለሁ። እንትናንም አዘጋጅልኝ። እስከዛ ጨጓ እየጠጡ ነው። አሁን በጣም እየጠጡ ነው። የሚጠጡት ይጠጣሉ። የሚጽፉልኝ ደግሞ ያሉ እዚህ ጀርመን ምናምን ያሉ አሉ። እንዴት እንደዚህ ትላለህ፣ እንደዚህ እንደዚህ በቀጥታ እኛ እናሸንፋለን ምናምን የሚሉ አሉ። እነሱ የሚጻፉ እናየዋለን። እስቲ ይሄ ነው ሸበሉ የሚጽፈውን የሚስለኝን አንዳንዴ እናምጣ። ይሄ ነው። ይሄ ብአዴን እንደዚህ ብሎ ይስለኛል ማለት ነው። ይሄ ነው የሸበሉ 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 ይሄ ነው የሸበሉ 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 ይሄ ነው የሸበሉ። አንድ አገኘው። እንዴት እንደሚስለኝ እኮ እኔም ለዚህ በቃው ማለት ነው። ይሄ ነው የሸበሉ ይሄ ነው የሸበሉ ሁለት ይሄ ነው የሸበሉ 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 ይሄ ነው የሸበሉ። Okay አሃ በሚዲያ ሰርቷል እንዴ? ይሄ ነው የሸበሉ promote ላድርግለት ብዬ ነው። ይሄ ነው የሸበሉ። አሃ እንደዚህ ማርቆስ አይ ይሄ ነው የሸበሉ ይሄ ነው የሸበሉ። አይተዊ እዚህ ጋር ደግሞ አባ ገዳ ነው ያስመሰለኝ ዘመድ ቲቪ። ይሄ ነው የሸበሉ ይሄ ነው የሸበሉ ይሄ ነው የሸበሉ ይሄ ነው የሸበሉ። Okay ይሄ ነው የሸበሉ። Promote ላደርግልን። ይሄ ነው የሸበሉ ይሄ ነው የሸበሉ ይሄ ነው የሸበሉ።
እሺ፣ ይሄ ነው የሸበሉ፣ ይሄ ነው የሸበሉ፣ ይሄ ነው የሸበሉ፣ ይሄ ነው የሸበሉ፣ ይሄ ነው የሸበሉ። ይበቃል። ደግሞ ሌሎቹን እንትን እላለሁ። አሀ፣ እዚህ ጋር ደግሞ ጳጳስ አድርጎኛል። የሮም ካቶሊክ ጳጳስ አድርጎኛል። ይሄ ነው የሸበሉ፣ ይሄ ነው የሸበሉ፣ ይሄ ነው የሸበሉ፣ ይሄ ነው እስከዚህ ነው። ይሄ ነው የሸበሉ፣ ይሄ ነው የሸበሉ፣ ይሄ ነው የሸበሉ። የሚሰራው ደግሞ የኔ ዘመዶች ቤት ነው የሚገርመው። ይሄ ነው የሸበሉ ስጋ ቆራጭ ነው የሚሰራው እኔ ዘመዶች ቤት ነው። አሜሪካ ቤት አምጦልኝ እንግዲህ ያላቸው ነገር ይሄን ብቻ ማድረግ ነው። ከዚህ ውጭ ምንም ሊያመጡ አይችሉም። ማድረግ የሚችሉት ይሄን ደግሞ እኔ promote አደርግላችኋል በቴሌቪዥን። ያው እናንተ ፌስቡክ ላይ 40 ሰው 50 ሰው አይደለም ያይላችሁ፣ እኔ በቴሌቪዥን በመላው ዓለም በምድሪቷ ላይ አደርግላችኋለሁ። ግን አለካችሁ። እስከ መስከረም እቆያለሁ ብዬ የነበረውን የጮቄ ተራራ እንትኔን አረዝመዋለሁ። ምናልባትም እስከ ልደት ድረስ አንድ ዓመት እንዲሞላኝ ልደት ድረስ ሊሄድ ይችላል። 90% አካባቢ ተሳክቶልኛል። አሁን እዛ ድረስ ሊቆይ ይችላል። እስከዛ በደንብ አናግራችኋለሁ ማለት ነው። ውልፍት ወደዛ ወደዚህ የለም፣ ወደዛ ወደዚህ ውልፍት እኔ ጋር አይሰራም ማለት ነው። እንግዲህ የጎጃም አክቲቪስቶች ማድረግ የሚችሉት ይሄንን ነው። ቤተልሔም ዳኛቸው ዘመድኩን በቀለ እያለች እንዴት ሰው እንደሚበላ ነው የምትናገረው። እሱን አዘጋጅልኝ ብዬው የቴክኒሻኑም ትንሽ እንቅልፍ ይዞታል መሰለኝ፣ አልተመቸም እንዴ? እሱን አዘጋጅልኝ ብዬው ነበር፣ አላዘጋጀልኝም። እኔ ሌላ ቀን አመጣላቸዋል። ታዬ ቦጋለ ሄዷል። ኤርሚያስ ጋር ገብቷል። ዋቅጅራ ጋር ገብቷል። ዋቅጅራ ጋር ገብቷል። እንግዲህ ከእርግማን ውጭ ሌላ የለም ብዬ ነው። እስከዛ ያኛውን አዘጋጃለሁ። ይህችን ስሙ እስከዛ ድረስ አሜን አሜን በሉ፣ አሜን አሜን በሉ። ጨጓራ
መድኃኔዓለም ኢየሱስ ክርስቶስ ላንቃህን ጉሮሮህን እመብርሃን ዘግታ ታሳየኝ ነው የምለው። እኔ አንተ እዚህ ምድር ላይ እኔ ለሰው ሞት ታውቃላችሁ፣ ለሰው ሞት እዚህ ምድር ላይ ተመኝቼ አላውቅም። ዘመድኩን በቀለ ግን ስጋው እየተጠበሰ ቢበላ እኔ እኛ አርጌ የምበላው የሚመስለኝ ሰው ዘመድኩን በቀለ ነው። አሜን በሉ guys፣ አሜን በሉ አሜን። አንተ በቃ የወደክ በክት ማለት ነው። የወደክ የዓለማችን በክት ዘመድኩን በቀለ። እኔ ለአንተ ቃል አጣሁት። በእርግጥ አንተ ዛሬ
ታዬስ ምንድን ነው ያለኝ? ታዬ ላሳይለት። እኔ ታዬ ደግሞ ምንድን ነው ያለኝ? ያን ጨጓራውን ልጬ ከአማራ ትግል ገርፌ በሳማ ለብልቤ ሳስወጣው እንዲህ ነው ያለ። እሱ እንኳን የፓትርያርኩ እርግማን የቤተክርስቲያን እርግማን ነው አፈር ከደቼ ያበላው ማለት ነው። ታዬ ቦጋለ፣ ታዬ ቦጋለ የሚለኝን ስሙት። ታዬ ቦጋለ።
እና ሰክሮ ወድቆ ትላለህ። የተመታሁትን እኔ ሰክሬ ወድቄ እግዚአብሔር ይጣልህ፣ መድኃኔዓለም ይጣልህ፣ የኢትዮጵያ አምላክ ይጣልህ። እኔ ታየ ሰክሬ አላውቅም በሕይወቴ ውስጥ። መስከር አይደለም ድሮ ድሮ በወር አንዴ ሁለት ቢራ ጠጣ ነበር። ድሮ በወር አንድ ቀን ከጓደኞቼ ጋር ለመጫወት ሁለት ቢራ አይደለም ልሰክር። ማንም ሰው ያቀኛል። የሚያውቁ ሰዎች በሙሉ ይተፋዋል። እግዚአብሔር ይጥፋ ያስጠፋው ነው። ፊት ላይ የሚወጣ በሽታ አለ እኮ የሚያስታውቅ። እኔ ሰው ራሱ ለምን እንደሚከተል አይገባኝም። እከክ የልጄ አምላክ ይፍረድብህ። የደነገጠችበት አምላክ ቤት ውስጥ ድንጋጤ ያስገባ። እውነት እግዚአብሔር ካለ ከሌለ እኔም ተዋለሁ። እውነት እግዚአብሔር የሚፈርድ ከሆነ ይፍረድብህ። አንተን እግዚአብሔር ይፍረድብህ። መድኃኔዓለም እውነት የኢትዮጵያ አምላክ ካለ ይፍረድብህ። በተደጋጋሚ ነው የምተፋው። እባክህ አታስታውክ፣ አታስመልስ፣ አትጸዳዳ። ፌስቡክ ላይ የመጣ የውሻ ልጅ።
ብራቮ ዘመዴ፣ ብራቮ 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 ዘመዴ፣ ስራ ሰርቷል ማለት ነው። ስራ ሰርቷል ማለት ነው። ይሄ አማራ የተባለ ይሄ ሆዳም ሆዳሙ ጎፍላ ተሸክሞት ካባ ሲያለብሰው ኧረ ተው ብል፣ ኧረ ተው ብል፣ ኧረ ተው ብል አልሰማ አለ። ገርፌ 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 ከላያቸው ላይ ጣልኩላቸው። አሁን የሞተ ሲያገኙ ታዬ ምናምን ይላል። ዘመዴ ዘመዴ ወንዱ ዘመዴ የአማራ ጠበቃ እግዚአብሔር ምስክሬ ነው። ወድጄ ነው የገባሁበት፣ ወድጄ ማንም ያስገድደኝ የለም። ማንም ማንም ከአማራ የማገኘው አጥንት የሚሰድብ የሚሰብር ስድብ፣ እርግማን፣ እንደው ተቅማጥ የሚያስመጣ ወደ ሽንት ቤት የሚያስኬድ ስድብ ነው የማገኘው። ወንዶቹ ወንድኛ ዳሪ የሆነ ስድብ የሚሰድቡኝ። ከአማራ ምርቃት አታገኙም።
አታገኝም። ነገር የለም። ከአማራ ገንዘብ አገኛለሁ ብለህ ከሆነ የለም። ገንዘብ ትግሬዎቹ ጋር፣ ገንዘብ ኦሮሞዎቹ ጋር፣ ገንዘብ ጴንጤዎቹ ጋር፣ ገንዘብ ሌላ ጋር ነው የሚገኘው። አማራ ጋር የለም። አማራ ለጠላቱ፣ አማራ ለአራጁ ካራ ነው የሚገዛው አማራ። እና ዘመድኩን ከአማራ ይጠቀማል ብላችሁ ካላችሁ የለም፣ የለም፣ የለም። ከአማራ የለም። አማራ አሽቃባጭነቱ ለሚገድለው ለሚያርደው፣ ግልድናው ለሚያርደው ለሚገድለው ለሚከዳው ለይሁዳ ነው አማራ። ይሄን አውቃለሁ፣ አውቄ ነው የገባሁበት እኔ። ይሄንን ደግሞ ጠላቶቹን ላውቀዋል፣ ጠላቶቹን ላውቀዋል፣ ጠላቶቹን ላውቀዋል። ለመክበር ለስጋዊ ድሎት ከሆነ ሌላ ጋር ነው መሄድ። እኔ ግን በአማራ ጸድቃለሁ፣ ብቻዬን እጸድቃለሁ። እንዲሁ ኃጢአቴ ይደመሰሳል። ድምፅ በመሆኔ ሞትን ለማስቀረት ውርደትን ለማስቀረት ሃይማኖቴም ሀገሬም ባንዲራዬም ሰንደቅ ዓላማዬም ይድናል ብዬ የማምነው በአማራ በኩል። ይህን ደግሞ አምኜበት እታገላለሁ። አማራው የሚሸልመኝን ተመልከቱ። ጎጃም የሚሸልመኝ አምጣው፣ አምጣው፣ አሁን አምጣው ያንን ዘመድኩን። ይሄ ነው ሸበሉ፣ ይሄ ነው ሸበሉ ዘመድኩን ምን አደረገው? በዚህ በኩል አይ ያኛውን አምጣ፣ የመጀመሪያውን አምጣ። ቆይ አታሩጥብኝ፣ አታሩጥብኝ። ይሄ ነው የሸበሉ፣ አታሩጠው። በዚህ በኩል ኦነግ ነው፣ በዚህ በኩል ባንዲራ ነው፣ በዚህ በኩል እዚህ ጋር ጥቁር ሁለት ቁራዎች አሉ። ከዛ መጽሐፍ ቅዱስ አለ፣ ከዛ እመቤታችን አለች፣ እዚህ ጋር ክርስቶስ አለ፣ ከዛ ከኋላ አብይ አህመድ አለ፣ ከዛ እንትና ማነው ስሙ የአረቡ ሰውዬ አለ፣ ከዛ ዶላር ተሰጥቶት ማለት ነው ለአረቡ ሰውዬ። ይሄ ምንድነው ምስሉ? የዘመድ ሚዲያ የሳተላይት company ያለው ዱባይ ነው። የሁሉም ሰው የኤቢሲ የምናምን የምናምን ያለው ሳተላይቱ እዛ ነው። ሳተላይት ትከራያላችሁ። ስለዚህ እኔ እዛ የተከራየሁት ትግሬዎቹም የአማራ ሚዲያዎችም በሙሉ የተከራዩት ቢሆን ምናምን የተከራዩት እዛ ነው፣ እራሱ የጎጃሞቹ ማለት ነው። ከዛ የዘመድ ቲቪ የዘመድኩን ነው። ከዛ አብይ አህመድ ነው የሚከፍልለት ለእንትና ለዚህ ለአረቡ። ከዛ በኋላ ጎጃም የአማራ ፋኖ በጎጃምም የሚጠሉት ለዛ ነው ማለቱ ነው። እኔ ዘመድኩን ግን ወደ ኦነግ ነኝ፣ እዚህ ጋር ደግሞ የሆነ ቄስም ነኝ። ቀጥል፣ ሌላ አምጣ ደግሞ እዚህ ጋር ደግሞ የሆነ አርታይሌ ያለ፣ ከዛ ጃልቆቱ አለ። ይሄ ጃልቆቱ የመድኃኔዓለም ስዕል አለ። ከኋላ ቁራዎች አሉ። ከዚህ እመቤታችን አለች። 3-1 አላ 3-1 ትንቢት ነው። ይሄን እኮ አንዳንዴ መንፈስ ቅዱስ አጣፋር ለሚናገረው አዎ 3-1 ጎጃም፣ ጎንደር፣ ሸዋ፣ ወሎ በአቋም ነው ያሉት። አንደኛው ገንጣይ ተገንጣይ ጸረ አማራ ቡድን ጎጃም ውስጥ አለ። ያንን ቡድን የጎጃም ፋኖዎች ልክ ያገቡታል የሚል እምነት አለኝ። ቀጥል ቀጥል። ይሄ ደግሞ እዚህ ጋር ኦሮሙማ ነው ዘመድኩን። ከዛ ጃልቆቱ ነው፣ እመቤታችን እዛ ጋር አለች፣ የሆነ እመቤታችን አለች ምናምንና ከዛ ጥቁር በጥቁር ለብሻለሁ። ከዛ አርታይ ላይ ያለ፣ ከዛ የሆነ ቆሻሻ ቦታ ነው። ከዛ ካርታ ይዤ እየተጫወትኩ ነው። ይቀጥል። ጎጃም አይ ጎጃም። ከዛ እዚህ ጋር ደግሞ ዘመድ ቲቪ ነው። የዘመድ ቲቪ ቂቤ መሀል አናቴ ላይ አስቀምጧል። አባገዳ አድርጎ ጺሜ ፀጉሬ የሚገርም ነው። እስላምና ክርስቲያን አድርጎኛል። መስቀልም አለኝ። ከዛ ቁራዎች አሉ በአጠገቤ፣ ዶላር ደግሞ አጠገቤ ሳንቲሜ ፈሷል። ይሄ እንግዲህ ከጠንቋይ ልጅ በስተቀር የሚያውቀው የለም። ከመተተኛ ልጅ በስተቀር ይሄን የሚያውቀው የለም። እኔ ክርስቲያን ልጅ ነኝ። እኔ ክርስቲያን ልጅ ነኝ። እኔ ክርስቲያን የደብተራ ልጅ ነኝ። እኔ ቀጥል። አይ ጎጃም አክቲቪስት አግኝተው ሞተዋል። ከዛ ደግሞ ጃልቆቱ ብሎኛል። ቢጫ በቢጫ አልብሶኝ 1 2 3 4 5 6 ቁራዎች አሉ። ከዛ መስቀል አድርጌያለሁ፣ ብር አድርጌያለሁ። ከዛ የሆነች ነገር መጽሐፍ ይዣለሁ፣ የጸሎት መጽሐፍ። በዛ ፊቴ ቀይ ሆኗል። በረሃ ላይ ነኝ ማለት ነው። ትቀጥል። ከዛ ግደሉኝ፣ አጀንዳዬን አልቀይርም። ነገርኩ። ሰማይ ዝቅ ምድር ከፍ ቢል አልኩ። የፈለከ ቲክቶከሮች አጀንዳ ቢጎደጎድ ወይ ንቅንቅ ወይ ፍንክች አልኩ። ከጎጃም አልወጣም፣ ከጮቄ አልወርድም። ጻፉ እንደዛ ብላችሁ እናንተም ታግዙኛላችሁ። ዘመዴ ከጎጃም አትውጣ፣ ከጮቄ አትውረድ ብላችሁ አትውረድ፣ ከጎጃም አትውጣ፣ ከጮቄ አትውረድ ብላችሁ ጻፉ። እንቀጥላለን። ሂድ ሂድ። እዚህ ጋር ደግሞ የሆነ ጃማይካ ይመስያለሁ። አረንጓዴ እዛ ጋር የክርስቶስ የተሰቀለበት አለ እና እየለመንኩ ነው፣ እየለመንኩ ነው። ዶላር እየወደቀልኝ ነው፣ ሳንቲም እየወደቀልኝ ነው፣ እየሰጣችሁኝ ነው። ከዛ በቃ ይሄ ነው የሸበሉ፣ ይሄ ነው የሸበሉ። መሬት ሽጦ ሄደ እኮ ብአዴን ነው፣ ዘርፎ ሄደ ብአዴን እኮ ነው። እንደገና አሁን ተንጠላጥሎ ስልጣን ሊይዝ ቀጥል፣ ስጋን ትቆርጣለህ እዛው አሜሪካ። እሺ እዚህ ጋር ደግሞ Pope Leo አስመስሎኛል። በእጄ ሰይፍ አስይዞኛል፣ ጫት አስይዞኛል፣ መጽሐፍ ቅዱስ አስይዞኛል። ከዛ ይሄ እንግዲህ በካቶሊኮቹ መቀለዱ ነው። ይሄ በካቶሊክ እምነት መቀለዱ ነው። በሱ በካቶሊኮች ነው የሚቀለድ። እኔ ኦርቶዶክሳዊ ነኝ፣ በራሴ ብትቀልድ ምንም ችግር የለውም። ይሄ ግን መቁጠሪያው ደግሞ የእስላም ነው። እሺ ቀጥል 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 አባት። እዚህ ጋም ደግሞ ካቶሊክ አድርጎኛል። ፊቴ እንዳለች ናት። ከዛ መጽሐፍ ቅዱስ አለ። ከዚህ በኩል እንትን አለ። ሰይፍ አስይዞኛል፣ ሰይፍ አስይዞኛል። ቀጥል። እዚህ ጋር ደግሞ አሳብዶኛል። ከኋላ የሆነ ሰው ገንዘብ እየሰጠኝ ነው። ሁለት ሰይፍ መሬት ላይ አለ። ከዛ እግሬ ሁላ ተላልጧል። ጃልቆቱ በጣም ብዙ ቁራዎች ምናምን ከበውኛል። መቼም መከራ የጃልቆቱ። ቀጥል። እዚህ ጋርም ያው እንግዲህ ቁጭ ያለው ሲኦል አካባቢ አርታይሌ አካባቢ እሳተ ገሞራ ፈንድቷል። ብሩ አለ። ብሩ መቼም አይቀርም። አቤት አቤት፣ በቃ በብር ነው የተለከፉት። ብታውቀኝ ምን አለ እኔና ብር ያለንን ለብር ያለኝን ንቀት ብታውቀው ደስ ይለኝ ነበረ። ሂድ ቀጥል። እዚህ ጋር ደግሞ እርቃኔን ቆም ያለው ዘመድ ሚዲያ ነው። የአቢሚሊክ ጌዲዮን ሰራዊት አለ። ሰራዊተ ጌዲዮኖች እናንተም እንግዲህ ያው እጣው ደርሷችኋል። ዘመድ ሚዲያ በእውነት ሰይጣን ክርስቶስን እንትን ብሎ እሺ ቀጥል። ይሄ ሰሞኑ ነው። ሰሞኑ እንትን ደግሞ ትንሽ አሁን ራሰ በራ ሆኛለሁ። ከኋላ የአረንጓዴ ቢጫ ቀይ ያለ ዛፍ አለ። ኦዳ ነው እሱ የዛፉ እንትኑ ነው። አይ ቁራዎች እዛ ጋር አሁን ደግሞ አይጡ እንትኖች መጡ። ነጭ አይጥ አለ፣ አሳማዎች አሉ፣ ብር አለ። ምንድነው ጽሁፉ የሚለው? 3 ለ1 10 ሲባዛ 10 ይበልጣል ከ3 13 3 3 10። ይሄንና ይሄንን የመሳሰለውን ይዘው እየሄዱ ነው። የዛሬው መርሃ ግብራችን ይሄንን ይመስል ነበር። ኦ ለጎጃም የታቀደው ይሄ ነው። የጎጃም አማራዎች እንዲጠፉ፣ አብነት ተማሪዎች እንዲገደሉ እየተደረጉ ነው። እነ ፓስተር ካሳሁንና አገው ሸንጎ ደግሞ የፕሮቴስታንት እምነት ወደ ጎጃም ምድር በዚህ መልኩ እንዲገባ እየተደረገ ነው። ይህ አምጣው፣ አትግደሉን፣ ካህናቱን አትግደሉ፣ ሊቃውንቱን አትግደሉ፣ የአብነት ትምህርት ቤቱን አትግደሉ፣ አብያተ ክርስቲያናቱን አትግደሉ። እምነታችሁን ስበኩ፣ የሚቀበላችሁ ካገኛችሁ ውሰዱ። አትስደቡን፣ አትግደሉን፣ አትረዱ፣ አትደምስሱ፣ አታቃጥሉ። ይኸው ነው የዛሬ መልእክታችን። እንዴት ነበር የሚለውን መርሃ ግብራችንን ቀጥላችሁ እናንተ ቴሌግራም ላይ ጽፋላችሁ። የሚቀጥለው ሳምንት እግዚአብሔር ከረዳን፣ እግዚአብሔር እንዲረዳን ጨምሮ ፍልሰታ ምናምን ቅዳሜና እሑድ ከ9 ሰዓት ወይ ከ10 ሰዓት ጀምሮ ተነጋግረን መርሃ ግብር ይኖረናል። Donor box ኣችንን ምኖቻችንን እናስተዋውቃቸዋለን። አዳዲስ የዘመድ ሚዲያ አባላትን እናመጣለን። የዓመት የሚዲያውን በጀት እንሸፍናለን። እንግዶች ይቀርባሉ። ትላልቅ እንግዶች ይመጣሉ። ዘመድ ሚዲያ ተጠናክሮ ይቀጥላል ማለት ነው። ዘመድ ሚዲያን ለመደገፍ ተዘጋጁ። ዘመድ ሚዲያ ለመደገፍ ተዘጋጁ፣ ተዘጋጁ። ይሄውን መጨረሻ ላይ ሳልናገር ማለት በሚቀጥለው እናገረዋለሁ። አንዳንድ ሰዎች በሻዕቢያ ላይ ያለ አቋም ምንድን ነው የሚል ነገር ታነሱልኛላችሁ። የሻዕቢያው መሪ አብይ አህመድን ሲሰድበው፣ ሻዕቢያው ሲሰድቡት እንዴት ታየዋለህ ብለውኛል። የእኔ አቋም ግልጽ ነው። የኢትዮጵያን መንግስት፣ ኢትዮጵያን የያዘ መንግስት አብይ አህመድ ይሁን፣ መለስ ዜናዊ ይሁን፣ ኃይለማርያም ደሳለኝ ይሁን፣ ከበደ ይሁን፣ ጉርሜሳ ይሁን፣ አጎስ ይሁን፣ ማን ይሁን የኢትዮጵያ መንግስት አብይ አህመድ ምሳሌ እንውሰድ፣ የመቃወም፣ የመናገር፣ የመተቸት፣ የመስደብ፣ የመርገም፣ የመመረቅ መብትና ስልጣን ያለኝ እኔን ነው። እኔ አንተን ነው፣ አንቺን ነው፣ አንቺን ነው። ነፍጥ አንስቶ የመዋጋት የማውረድ መብት ያለው እኔ ነው። የመፎካከር መብት ያለው እኛ ጋር ነው። ሰውየው ወደደም ጠላም ኢትዮጵያን የሚወክል ሰው ነው። የኤርትራ መንግስት ከአብይ አህመድ ጋር ያለውን ጸብ በዲፕሎማሲያዊ መንገድ፣ በዲፕሎማሲያዊ ቋንቋ፣ በዲፕሎማሲያዊ ምናምን መናገር መብቱን። ከዛ በዘለለ እናት እንደዚህ ትሁን ቢለው ውሻ ሌባ ምናምን ምናምን ቢለው አልቀበለውም። ይሄንን እንድትሰሙ ያንን የማለት መብት ያለኝ እኔ እንጂ ጠላት ሀገር፣ የተገነጠለ ሀገር፣ የሄደ ሀገር እንዲሰድበው አልፈልግም። የኤርትራ መንግስት በኢትዮጵያ ውስጥ ፍትህን፣ ርትዕን ምንን ይዘው የሚታገሉትን እንደ ፋኖ ያሉትን ኃይሎች በመሳሪያ በምን በምን ሲረዳት እንዴት ታያለህ? አይደለም የኤርትራ መንግስት ሰይጣን ማምረቻ ካለው ሌላም ካለው የአማራ ፋኖ ለሚያደርገው ትግል እረዳለሁ የሚለው ከመጣ ቀይ መስመሩን አስምሮ የሚፈለገውን ወስዶ የመታገለው የመርዳት መብት፣ የመሳደብ ምን የማለት ግን የኤርትራ መንግስት የአራት ኪሎውን መንግስት መሳሪያ ጭኜ ታንክ ጭኜ እየወጋው ድልድይ እያፈረስኩ እሄዳለሁ አልቀበልም። እኔ አልቀበልም። ኤርትራ እዛ ሆኖ መርዳት መብቱ። ግዛት የሚለውን ካለፈ ግን እንደ ሚዲያ እንደ አቋም እንድትይዙልኝ ልፈልግ ማንም ይሁን ማንም አያችሁ፣ ሁሉንም ጥርት አድርጌ ነው እየነገርኳችሁ ያለው። ለመሳደብ እኔ አሁን የምሞልጨውን፣ እኔ አሁን የምረግመውን፣ እኔ አሁን ነገ ባናቱ እንዲተከል የምፈልገውን ስርዓት ይሄንን ስርዓት ለመጣል የሚያደርጉትን መርዳት መብታቸው፣ መርዳት መብታቸው። ማንም ግብፅ፣ አሜሪካ፣ ኢራቅ፣ ኢራን የፈለገ ለምን አይረዳው? የአማራ ፋኖ ይጎለኛል የሚለውን ነገር የሚሰጠው ከተገኘ መብቱ እና በአየር በንፋስ በቅጠል በድንጋይ አይደለም ውጊያው። ልክ የኢትዮጵያ መንግስት የፈለገው ቦታ ሄዶ ገዝቶ አምጥቶ በቦምብ እንደሚያጋየው ማለት ነው። ከሳውዲ፣ ከኢራን፣ ከኢራቅ፣ ከቼክ ከምን እያመጣ አይደለ የሚያርደው የሚፈጀው። የአማራ ፋኖ ወዳጅ ሀገር ካገኘ እገሌ ከገሌ የለም፣ ግን ቀይ መስመር አስምሮ በዛ መስመር ውስጥ እረዳለሁ ይሄንንማ የሚለው ካለ ማድረግ ይችላል ማለት ነው። ኢሳያስ አፈወርቂ አብይ አህመድን ውሻ ሌባ ምናምን ብሎ ቢሰድብ ግን የተሰደበች ኢትዮጵያ የተሰደበ ሀገሬ ነው እንጂ አብይ አህመድን እኔ ነኝ ምን አባህ የታባህ እንደዚህ ማለት ያለብህ። ይሄንን መለየት አለባችሁ። ብዙዎቻችሁ ድብልቅልቅልቅልቅ ይልባችኋል። ድብልቅልቅ እናቴን አባቴን እኔና እናቴና አባቴን እንደፈለግኩ የምናገረው እኔ ነኝ። አትንካኝ፣ አትምታኝ፣ ምን እንደዚህ ያደርጋል ምናምን ብዬ የምጮህበት እኔ ነኝ። የሆነ ጎረቤት የሆነ ምናምን ግን መጥቶ አባቴ ላይ እናቴ ላይ እንዲጮህ አልፈቅድም። እኔና አባቴ እየተጣላን ስላየ መጥቶ አባቴን ፊቴ በጠረባ በእርግጫ ቢመታው ሚስቴን በጠረባ በእርግጫ ቢመታት አልቀበልም፣ አልቀበልም። ማየት ነው ያለበት። ከቻለ ማስታረቅ ካልቻለ ማየት ነው እንጂ ያለበት መጥቶ የኔን መብት በቤቴ ውስጥ ያለውን እንትን አባቴን እናቴን እንትን የምለውን እንዲናገር ይህን መስመር እንድታሰምሩ ፈልጋለሁ። ማንም ይሁን ማንም ነገ ሀብቴ ይሆናል አለቃ የሚሆነው፣ ሀብቴ ወይም ዘመነ ሊሆን ይችላል አለቃ የሚሆነው፣ ወይም ምሬ ይሆናል፣ ወይም ኢንጂነር ደሳ ወይም ሌላም ሰው እግዚአብሔር ያዘጋጀው ሌላ ሰው መጥቶ ኢትዮጵያን ሊመራ ይችላል። ያንን ሰው የመደገፍ፣ ያንን ሰው የመቃወም እና ያንን ሰው በፈለግነው የቶን መጠን በንዴትም በብስጭትም መናገር ያለብን እኛ ኢትዮጵያውያን። እና አንዳንዶቻችሁ ከዚህ ከኤርትራ አክቲቪስት ጋር ከምናምን ጋር ሆናችሁ ክፍት አፋችሁን ስትከፍቱ ስለማይ ማለት ነው። እኛንን እኛ ላይ ክፍት አፍ መክፈት ያለብን እንጂ የማንም እከካ መጥቶ መልሶ የሚሰድበኛል ስለሆነ እንደዛ ማድረግ ተገቢ አይደለም። ይኸው ቶኑ የተቀየረ የለም፣ ምኑ የተቀየረ የለም፣ ሁሉ ነገር እንዳለ ነው። እከካቸውን እዛው ይከኩ። ከዛ በተረፈ እኛ እከካችንን እዚህ እናካለን። አለቀ።
እነሱ የራሳቸውን እንደፈለጉ ያርጉ፣ እኛ ደግሞ የራሳችንን እንደፈለገ እናድርግ። በቀኝ በግራ አጣድፈን በፈለግነው መልኩ ሲፈለግ በምርጫ ተሞክሮ አይሆንም። በምርጫ የማይሞክር ነው። አሁን በነፍጥ ነው። በነፍጡ እያናፈጥክ የፈለግከውን ታደርጋለህ። ይሄ በኢትዮጵያውያን መካከል የሚደረግ ነገር ነው ብዬ ነው የማምነው። ይሄው ነው። ይሄንን የሚለው ጃልቆቱ ነው፣ ዘመድኩን ነው። ዘመድኩን ጨርሰናል። አሜሪካውያንም እንግሊዛውያንም ጀርመኖችም በውስጥ ጉዳያቸውን እንደፈለጉ ይሆናሉ። ግን የሀገራቸውን መሪ ሀገራቸውን ምናምን ቢወዱት ባይወዱት ቢጠሉት ባይጠሉት ሌላ ሰው ስለሰደበባቸው አብረው ባለጌ አይሆኑም። የኢትዮጵያን ሰንደቅ ዓላማ ኮከቡ ያለበትን ምንም እንትን የለኝም። መጥቶ ዝም ብሎ አንዱ ቢያቃጥል ዝም ብላችሁ እንደማታዩት ማለት ነው። ይሄንን ነው የምንላችሁ። የዛሬ መርሃ ግብራችን ይህንን ይመስላል። የሳምንት ሰው ይበለን።